የኢትዮጵያ ፌዴራል ፖሊስ እንደ ሀገር ከውስጥም ከውጭም የህልውና አደጋ በገጠመን ጊዜ በየግንባሩ ውድ ሕይወቱን ገብሮ በመስዋዕትነት የራሱን የላቀ ሚና ተወጥቷል። ለኢትዮጵያ ዳር ድንበር መጠበቅና ሉዓላዊነት የላቀ ጀግንነት ለፈጸሙ የፖሊስ አመራሮችና አባላት የእውቅናና የምስጋና መርሃ ግብር ተካሂዷል።
አዲስ አበባ ፖሊስ ኮሚሽን ኮሚሽነር።
ሰራዊቱ ከተሰጠው ፖሊሳዊ ግዳጅ ውጪ ሀገራዊ ተልዕኮ አንግቦ በብቃት ኢትዮጵያን አስቀጥሏል፣ አስከብሯል ያሉት የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ለዚህ ኃይል በልኩ በየደረጃው እስከ ከፍተኛ ሜዳል ድረስ የእውቅና ሽልማት ተሰጥቷል ብለዋል።
በየግዳጁ መስዋዕትነት የከፈሉ ቤተሰቦቻቸው የእውቅና ስነ ስርዓት አካል ሆነዋል። እንደዚሁ ደግሞ በስራ ላይ ያሉ የአመራሮች አባላት በየግዳጁ መስዋዕትነት የከፈሉ፣ ስራውን የመሩ፣ እንደዚሁ ደግሞ በሙያቸው የተሻለ ነገር ለሰራዊቱ ያበረከቱ እነዚህ የእውቅና ስነ ስርዓት ውስጥ ተካተዋል። የእውቅና ደረጃው እንግዲህ ከላቀ የጀግንነት መሪ ሜዳይ፣ የጀግንነት መሪ ሜዳይ እየተባለ በዛ በየደረጃው እስከ ታችኛው ድረስ የሽልማቱ አካል ነው የሚሆኑት።
የኢትዮጵያ ፌዴራል ፖሊስ ባለፉት ዓመታት በሕግ ማስከበር ህልውናና በህብረ ብሔራዊ አንድነት ዘመቻ ተልዕኮ ጎን ለጎን መጠነ ሰፊ የሪፎርም ስራዎችን ተግባራዊ አድርጓል ያሉት ኮሚሽነር ጀነራሉ የሰው ኃይል ቁጥር ከማሳደግ ባሻገር የቴክኒክና የትጥቅ አቅሙን አሳድጓል ብለዋል። እንዲሁም ፖሊስ አሁን ላይ ለኢትዮጵያ ሕዝብ ኩራት የሆነ ተቋም መስርቷል ያሉ ሲሆን ሁለንተናዊ አደረጃጀቱም በኢትዮጵያውያን የጀግንነት ልክ የተሰራ ተቋም እንደሆነም ነው ያስረዱት።
የኢትዮጵያ ፌዴራል ፖሊስ ሰራዊት ምን ደረጃ ላይ እንዳለ አሳይተናል። በሰው ኃይሉ፣ በትጥቁ፣ የታጠቃቸው ዘመናዊ መሳሪያዎች፣ የታጠቃቸው ዘመናዊ ተሽከርካሪዎች፣ እንደዚሁ ደግሞ አሁን ላይ አፍሪካ ላይ ጭምር የትኛውም የፖሊስ ተቋም ጋር ሊገኙ የማይችሉ አዳዲስ ቴክኖሎጂዎች ባለቤት ሆኗል። ብዙ ስራዎቹን ከማዕከል የሚመራበትን እድል ፈጥሯል። የኮሚኒኬሽን አቅሙ ወደ ዲጂታል ተቀይሯል።
ፖሊስ ቀደም ባሉት ዓመታት ሲጠቀምባቸው ከነበሩ የነፍስ ወከፍ መሳሪያዎች ተላቆ ዛሬ ላይ ዘመናዊ የቡድን ትጥቆችን ተላብሷል። ዘመኑን የሚመጥን ብረት ለበስ የአድማ ብተና ተሽከርካሪዎች፣ የኮማንድ ኮንትሮል ማዕከል ባለቤትም ሆኗል ብለዋል ኮሚሽነር ጀነራል ደመላሽ።
ጠንካራ የሆነ የፈጥኖ ድራሽ ኃይል ገንብተናል። በክፍለ ጦር ደረጃ አብዛኛውን የሀገራችንን ቦታ ሊሸፍን የሚችል ሌሎች የአቪዬሽን፣ የቱሪስት፣ የኢንዱስትሪ ፖሊሶችን አደራጅተናል። እንደዚሁም ደግሞ የዩኒቨርሲቲ ደህንነትን የሚጠብቅ የፖሊስ ኃይል አደራጅተናል። ቅድም እንዳያችሁት የ special የኮማንዶ ኃይል በስፋት ከመከላከያ ጋር ሆነን አሰልጥነን ወደ ስራ እያስገባን ያለ ነው። ይሄ ብቻ ሳይሆን ደግሞ የጸረ ሽብር፣ ይሄ የ anti terrorist ኃይሎችን፣ የሽብር ኃይሎች ሀገራችንን እንዳይደፍሩ እሱ መከላከል የሚችል ኃይል በአዲስ መልኩ አደራጅተናል። የ border security ፖሊስ አደራጅተናል። ለዚህ እነዚህ ሰፊ የሆኑ የፖሊስ ኃይል መሸከም የሚችል መዋቅር ተሰርቷል።
ፖሊስ አዲስ ሪፎርም ተግባራዊ ማድረግ ብቻ ሳይሆን እርሱን የሚሸከም የአስተሳሰብ፣ የእውቀትና የስነ ልቦና የበላይነትን ተላብሷል። ተቋሙ በሰው ኃይል ቁጥር ብቻም ሳይሆን ትጥቁም ዘመናዊ ሆኗል። በግዳጅ ላይ የቆሰሉ አባላቱ የሕክምና ክትትል የሚያደርጉበት ተቋም ከመገንባት ጀምሮ መስዋዕትነት የከፈሉ የሰራዊቱ ቤተሰቦች የተቋሙ አንድ አካል እንዲሆኑ የሚያስችል አሰራርም እየተከተለ እንደሚገኝ ተገልጿል። የፌዴራል ፖሊስ ዘመናዊ አደረጃጀት መፍጠሩ በአፍሪካ ግንባር ቀደም ተጠቃሽ እንዲሆን አስችሎታልም ተብሏል።
ብዙ የምስራቅ አፍሪካ ሀገሮች ፖሊስ አዛዦች በዚህ ፕሮግራም ተገኝተዋል። ፍጹም ማመን ነው የተቸገሩት። ምክንያቱም የኢትዮጵያ ፖሊስ በዚህ ልክ ዘምኖ ፖሊስ እንደዚህ አይነት ትጥቆች ኖረውት ስራውን በዚህ ደረጃ እየመራ ነው የሚል ነገር ብዙዎቹ እየተደመሙ ነው ያሉትና ይህንን አጠንክረን እንቀጥላለን።
ፖሊስነት እምነት መሰረቱ የሀገር ሉዓላዊነት መከበር ላይ ነው ያሉት ኮሚሽነር ጀነራል ደመላሽ ገብረ ሚካኤል አሁን ያለንበት ዘመን ደግሞ ፖሊስ ለሀገርና ሕዝብ ክብር የቆመ መሆኑን ያሳየበት ጊዜ እንደሆነም አመላክተዋል። ፖሊስ ነገም በተሰማራበት ግዳጅ ሁሉ በመስዋዕትነት የሀገርን አንድነትና ሰላም ያረጋግጣል፣ በታማኝነትና በኃላፊነት ተልዕኮቹን መወጣቱን ይቀጥላል ሲሉም አረጋግጠዋል።